ጊዜ ሁለቱንም ገንጥለው ወሰዱት።
ልጅ ሚካኤል ኮንሰርት ላይ አርቲስት ፍናንና ባዩሽ ከበደ ሚጡ በ challenge ከ300 ሺህ ብር በላይ ለእርዳታ ሰብስበዋል። ቢቀጡ ነው ከ300 ሺህ ብር በላይ መሰብሰብ የቻሉት? አብረን እናየዋለን። Like ያስፈልገኛል ሳትረሳ፣ ሁላችንም like የምትለዋን አንድ ጊዜ እንንካት።
ይናፍቀኛል።
እኔ ቆንጆ እንደዚህ ናፍቄሽ? በስመ አብ። ስሜ ማን ነው?
እሸቱ።
በምንድን ነው የምታውቂኝ?
እኔ አላውቅም በምንም።
ቀዳማዊ ኃይለ ሥላሴ ባለቤት ማን ይባላሉ?
ወይዘሮ አዳነች አቤቤ።
ሀገራችንን ሙዚቃ አንድ እርምጃ ወደፊት ያራመደች ዘፋኝ ናትም ይባላል። ይቺ ዘመን ተሻጋሪ ሙዚቀኛ ማን?
ሙሉ አለም ታደሰ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
የሀገራችንን ሴት ብሔራዊ ቡድን በአምበልነት መርታለች። ከሀገር ውጭም ወጥታ ውጤታማነቷን አስመስክራለች። ይቺ የደቡብ ኢትዮጵያ ፈርጥ ማን ትባላለች?
ሳያት ደምሴ።
ሳሮን አየልኝም mood እየያዘች ነው። እስቲ እንያት።
በሬ ትመስላለህ ለምትሉኝ በሬ ይሄ ነው፣ እኔ ይሄ ነኝ። አባቴ አሁን ተግባባን።
ዳናዊትዬ የኔ ፍቅር፣ አንቺ ለእኔ ግራ ጎኔ ነሽ። ፈጣሪ አንቺን ለእኔ የሰጠኝ መስሎ ይታየኛል። ተረጂ በእናትሽ፣ ያለኝን ሀብት በሙሉ ለአንቺ ላወርስ ፈልጊያለሁ። መሽኔ የማይቀር በቶሎ ምላሽ ስጭኝ። እኔ ካላንቺ መኖር አልቻልኩም።
ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም። ግን እኛ አሰራራችን ግልጽ ነው። በጉቦ ነው የምንሰራው። ማለት እንደ የትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮቱን ዘግተን የምናስወጣው። እንዲህ አይነት ቀልድ አናውቅም እኛ። እንዴ እኛ ምን እንሸቅል? እንዴ አትገንባ ከፈለግ አትገንቡ፣ አትገንቡ። እንዴ አይደለም ቆርቆሮ ማደስ፣ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት። እንዴ ያለኛ ፍቃድ በፕሮቲን ራስን ልትገነባ ይሄ ነዋ።
ቬሮኒካ እና ዳናይት የሚወዱትን አርቲስት ተናግረዋል። ማን ነው? እስቲ እንየው።
የ celebrity crush ሽ ማን ነው? ወይም አዎ ማን ነው?
ሳም ፎርድ።
እና አሁን ለምን ታውሽ?
አይ አሁን ድሮ ልጅ እያለሁ ነው።
የሁሉም ሰው ነው actually።
Thank you.
የኔም ነበር።
እኛ እኮ ግራ የገባን እኮ የዚህን ሰውዬና የሴቶችን ጉዳይ መተርተር እኮ።
እኔ personally አመሰግናለሁ። እግዚአብሔር አክብርልኝ። ይህንን ካስተምሮች ጃኬት በእኔ ስም አበርክቻለሁ። እዚህ ባለ ቆንጆ ሕዝብ መሃል አበርክቼልሻለሁ። እጅግ አድርጌ አመሰግናለሁ። ዲጄ ማይክ እወዳችኋለሁ፣ ሁላችሁንም አከብራችኋለሁ። እዚህ ግን ለእናንተ
አርቲስት ማስተዋል ምንድን ያጋጠማት? እስቲ እንየው።
This is the second time ይሄ ነገር happen ሲያደርግ ቤቴ። የመጀመሪያ ጊዜ ሁለቱንም ገንጥለው ወሰዱት። አሁን at least አንዱ ብቻ ነው፣ እሱም መስታወቷ ብቻ ነች። At least ይሻላል። ያሰራረቅ ዘይቤው ትንሽ ደህና ነው። እና ስለ እንትን እየነገርኳችሁ የሱማሌ ተራ መኪና የሚገኙበት እቃ በጣም ነው የሚገርመኝ። አልገባችሁም? What? ሶስት ጠዋት ተሰርቄ ጎሮ ነው የተሰረኩት። Imagine ጎሮ ተሰርቄ ከ3 ሰዓት በኋላ ምናምን ሶማሌ ተራ ደርሷል እቃው። ደግሞ ራሱ ነው የሚገጥሙላችሁ። ራሱ የራሳችሁን እቃ አምጥተው ደግሞ የተሰረቀ አይሉም፣ የተሰረቀ አይሉም፣ የተሰራው፣ ኦ እንትን ሰፈር የተሰራው what የተሰራው ደስ ይላል። በጣም ስለምትሰሩ ስራችሁ በጣም አስደሳች ስራ። ወይኔ ጉድ! ያለ እንትን መንዳት ግን እንዴት ከባድ ነው። ያለ ስፖኪዮ ጌታ ሆይ። እና የተሰራው ስራ ነው የሚሉት። አሁን እንትን ሰፈር የተሰራው አረ መጥቷል። Even እኔ ሞተረኛ ነበር አጋጣሚ የላኩት። በራሳችሁ ራሱ በመኪና በተሰረቀው መኪና ብትሄዱ ገና ሳትደርሱ መጥቷል መጥቷል ገብቷል ምናምን ይላችኋል። ግርግር እዛው ገና ሰፈሩ ጋር። እና ይገርመኛል። Too much ሆነብኝ ማለት እንደዚህ በሐላል ተሰርቆ የተሰራው ምናምን ተብሎ ከዛ ደግሞ ለራሳችሁ መጥተው ሲገጥሙላችሁ።
አርቲስት ፍናንና ባዩሽ ከበደ ሚጡ live challenge በመደረግ ከ300 ሺህ ብር በላይ ለእርዳታ ሰብስበዋል። ደስ የሚል ነገር ነው ያደረጉት። ምን ቅጣት ቢቀጡ ነው ከ300 ሺህ ብር በላይ ሊሰበስቡ የቻሉት? አብረን ነው እስቲ።
Randomly አንድ ሰው ጋር ትደውልና ያ ሰው ስልኩን ሃሎ ማለት ከጀመረበት ሰዓት ጀምሮ ሳይዘጋባት ለ2 ደቂቃ እተተተተ ብላ 2 ደቂቃ ያን ሰው hold ማድረግ አለባት ነው። ከ2 ደቂቃ በኋላ ሰላም እደር የኔ ጌታ ይቅርታ ምናምን ብለሽ መዝጋት ትችያለሽ። ችግር የለም። ተሳስቼ ነው ማለት ነው።
2 ያዝልኝ።
ለ2 ደቂቃ
ያው ልክ ሲነሳ ነው፣ ሲነሳ ይዝልሻል።
Okay፣ ይዝልሽ ችግር የለም። ቁጥር ልንገርሽ ነው። Okay፣ 09
09
11
11
20
20
27 65። ስንት ላልኩ?
27 65።
09 11 20 27 65። ይኸውልሽ ቁጥሩ የለም እኔ ላይ፣ እሺ።
66 አደርገዋለሁ።
አላውቀውም እኔ አሁን። አድርጊው፣ 66 አድርጊው። It's fine፣ 66 አድርጊው።
እሺ፣ የኔ ቁጥር አይደለም።
Speaker ላይ አድርጊው። እሺ።
Speaker ላይ አድርጊው።
ችግር የለም። Speaker ላይ አድርጊው። Speaker ላይ አድርጊው።
ያው አድርጌዋለሁ።
ሰላም ታድርጊው መቅደስ።
እሺ።
ጀምር። ሀሎ፣ እንዴት ነህ አባ? ሰላም ነው? ሰላም ነው። እንዴት ዋልክ? አለሁልህ። ይቅርታ ስልክህ እምቢ ብሎኝ በጣም ከብዙ ጊዜ በኋላ ነው። ይመችሃል ለማውራት? ይሰማል?
ይሰማኛል።
እንዴት ነህ? ይቅርታ ስምህ ማን ልበል? ሀሎ፣ እንዴት ነህ ተስፍሽ? አዎ፣ ቅድም ተስፍሽ ብለው ስልክህን ሰጥተውኝ ነበረና ማግኘት አልቻልኩም። ይቅርታ ግን ከመሸ ደወልኩ። ሰላም ነው? ዝም ብዬ ግን ወደ ጉዳይ የገባው እንኳን አደረሰ ለእናት ሚስትም ካለ ለሚስት። እንዴት ነህ? አለሁልህ። የሆነ እቃ ገብቶልህ ነበረ እና በምን በዚህኛው ቁጥር ነው የላኩልኝ። እ?
አላማውን ንገሪ።
ምን አይነት እቃ?
1 ደቂቃ ይሞላልሻል። አላማውን ንገሪው።
ዝም በይ አንቺ።
ምን አይነት እቃ እንደሆነ አላየሁትም፣ የታሸገ ነው እና ይቅርታ በጣም። እና የት ሰፈር ነህ?
እቃው አልገባኝም ግን።
የት ሰፈር ነው ያለኸው? ማለት ሰፈር የምትገኝበት።
እኔ ወደ ፊጋ እንትን ጉርድ ሾላ።
ወደ ፊጋ በየትኛው መንገድ ነበረ እሱ የሚሄደው?
ጉርድ ሾላ፣ ጉርድ ሾላ።
በጉርድ ሾላ። ስለዚህ ነገ ስራ ይኖርሃል ጠዋት ላይ?
አይ ስራ የለም አለ።
አለ። ስለዚህ የሆነ ሰዓት ላይ ልደውልልህና ወይ መተህ ትቀበለኛለህ? እንዴት ላድርግ?
ጥሩ ምንድን ነው አልገባኝም። ይቅርታ።
በጣም ይቅርታ የኔ ወንድም፣ ዝም ብዬ ቁጥር ነክቼ ነው የደወልኩት። Challenge ተብዬ ነው። በጣም ይቅርታ። እሺ።
ተሳስተሽ ነው?
አዎ ተሳስቼ ነው። ይቅርታ በጣም። ደህና ደር የኔ ወንድም።
ይችላል። አሁን ገና በቃ አሁን ወደ ድራማ ገባ።
አንበሳ።
ግን ምስኪኖች ናቸው።
እኔ ሩጫ ነው የመሰለኝ፣ መቅዲ ሩጫ ነው የመሰለኝ። እንዲህ ቆምኩኝ እኮ ደቂቃውን እያየሁ።
እኔ ቢዘጋው እያልኩ እየለመንኩ እንደዚህ እጄን ቢዘጋው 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 በኢየሱስ ክርስቶስ። በስመ አብ
ስለዚህ ያፌት 100,000 ብር አገኘ ማለት ነው አይደል?
100,000 ብር ባንቺ ያገኘ።
በጣም እናመሰግናለን ፌሚዬ።
ሌላ ስልክ ልደውል 100,000 ብር።
ለመደች በቃ ለምጃለሁ።
ታዲያ ሌላ እናሰባስባለን። Challenge ከተመቸሽ።
ስሚ የገረመሽ ይህ ሰውዬ አሁን አንደኛ በጣም ስነ ስርዓት ያለው ሰው ነው።
ልጁ እንዴ በጣም የደነገጥኩት።
የሚገርመው ራስሽ በጣም ሰውየው በጣም ስነ ስርዓት አለው።
የሚገርምሽ አንድ ሰው አስበሽዋል፣ አንቺ ጋር እንደዚህ ደውሎ ሰላም ነኝ ለጌታ ምናምን ቢልሽ ይቅርታ አባቴ ተሳስተሃል። አንደኛ ሰዓቱም ነው፣ ሁለተኛም ትንሽ ባለስልጣን ቁጥሮች ናቸው እነዚህ ቁጥሮች እና at least በጣም በስነ ስርዓት ነው ያወራሽ። አሜን። ለየት ያለ
በጣም እኮ ለዛ እኮ ነው የደነገጥኩት። ደግሞ አልወድም በዚህ ሰዓት አይደለም በዚህ ሰዓት ዝም ብዬ ቁጥር እንትን አልደፍርም።
ለመድሽ ይልሻል ግሩሜ።
100,000 ብር ከሰጠ በኋላ ለመድሽ።
ሌላ challenge። እሺ
አመሰግናለሁ በጣም።
Wow የመጨረሻ ነው። እኔ እንዲዘጋው ነበር እንደዚህ እያልኩ ነበር። አስበርጋ ቢዘጋው እንደመጀመሪያው ሰው
No የሆነ ሰዓት እኮ የዘጋው መስሎኝ ማለት ነው አልኩት።
ወይ እሺ፣ ሌላ challenge እናድርግ።
ሚጥሚጣውን እያየንሽ ጨምሪው አንድ ማንኪያ። Comment ኡን ላጥፋው።
No ቆይ ቆይ እንትኑ ትንሽ
አንደኛው ታግዘኛል።
አይ
ሚጥሚጣውን አድርጊ እንጂ አንድ
ፉት በይ ብሎኝ እኮ ነው።
አዎ ታጉድላ ታጉድላ።
አንድ ሚጥሚጣ አድርገሽ አማሲው እያየን ፊት ለፊት።
ያ
ኧረ ምን ሚጥሚጣ ነው? ስኳር ነው።
ኧረ ሙዩ ታይ
ማርያምን ያ
ሙዩ አማሲው በሱ አማሲው እንጂ
በዚህ ኧረ ሚጥሚጣውን ጨምር ይለኛል።
እውነት ነው። ገብርኤልን የለውም ሚጥሚጣማ።
እመቤቴን አለው እመቤቴን።
ከለሩን አይቀይም። ምን አይነት ነጭ ሚጥሚጣ ነው እንዴ ያለሽ ቤት?
ሲጀመር የግመል ወተት ነው የመጣችው ራሱ።
ምንም እኮ ከለሩን አልቀየረም።
አየሻ ሚጥሚጣ ቢሆን ኖሮ እንደዚህ ማንኪያውን አፏ ውስጥ ከቶ ነበር። አከቶም 100% ምንም ጨምሪ።
ይሄ ያማሰለች guys እንዴት ነው? ቆይ የሰጡ ሰዎች እንዳይነጫነጩ
ነው። ግማሽ ማንኪያ ጨምሪ፣ ግድ የለሽ።
መቅዲ አትቢ። ልጨምርበት?
አዎ ሙች ሙች ጨምሪበት።
ያው
እሺ፣ እስኪ ከካሜራው አትራቂ አማሲው። አሁን
ጓጎላች።
አንድ አመትም አልሞላትም እና ትችላል፣ ትቋቋመዋለች።
ማቲ መጣልሽ። ጆካ Entertainment የሚጥሚጣ ስኳር አለ ወይ ይልሻል።
እባክህ ዝም በል በይ።
እሺ ዝም በል ማቲ፣ ዝም በል ብለሃለች።
በስመ አብ ወወልድ ወመንፈስ ቅዱስ።
ግን
100,000 ብር ቢጨምሩ ደግሞ ደስ
ድፍረቷ
እግዚአብሔር
እንደዚህ ተዳፈረናል። እግዚአብሔር እንዳንቺ ስንት ዓመት በ art ሀገሪቷን ያገለገለች ሚስት እንኳን እንደዚህ አልተዳፈረች። ጠጪ።
በጥብጩ ከስር ያለው ሚጥሚጣ። እንዲህ አድርጊው። ምቹማ ምቹ የመጨረሻው። አዎ
መቅዲ ወይኔ ጆሬ ጋለ።
ጠጪ ጠጪ።
እየሄድሽ እሺ፣ ጨልጫ ጨልጫ ማስቀረት አይቻልም። አይዞሽማ ጎበዝ። አሁን አንዱን ውሃ ጠጪ፣ እንዲህ እንደ እንትን እንዲልሽ በደንብ እንዲያቃጥልሽ።
እንዲያቃጥልሽ ሰዎች እኮ ለማለት መሰለኝ። መቅዲ ምንድን ነው?
ወተቱን ነው እንትን የምለው። Inbox የምታረጉልኝ በውስጥ አታርጉልኝ።
እንዲህ ነው ሰውን የምታቃጥይው አንቺ። ጠጪ።
እሺ ጨምሪበት። እሱ ውስጥም እያየንሽ ከካሜራው አትራቂማ። አዎ ጎበዝ። አዎ
አጓጉል ድምፅ ካወጣው ይቅር በሉኝ።
እየሄድሽ እቺማ ልምድ አላት ይላታል ማለት። Thank you ሶስዬ፣ የኔ ፍቅር። ነጁ ዝም በይ። አዎ ጎበዝ፣ እንደሱ ሙዩ። አሁን በሱ በራሱ አማሲው እሱ ጋር እያየንሽ።
አጉዴ አዎ።
ኧረ ለሽ እናቴ፣ አንቺ ምንም የተቃጠልሽ አትመስይም። ጨምሪው አማሲው እዚሁ ምን ታክላለሽ?
ህመም እችላለሁ። ለዛ ነው።
እንዴ ምን በምታክል ሚጥሚጣ ነው
ሊቀር ይችላል። መቅዲ
ግን ወተት በሚጥሚጣ ምን እንደሚለው
ተከፍሎብሻል። ሃሎ።
ተከፍሎ።
ህግ የሌለበት ሀገር ነው ያለሽ። ሰው ልከን እናስግጥሻለን።
ኧረ ትንሽ ሚጥሚጣ ጨምሪበት።
እመቤቴ መቅዲ ሞልቼው እኮ ነው። ኧረ ግፍሪ
ማንኪያ እኮ ናት።
የሚጥሚጣ ነው።
ትንሽ ግማሽ ግማሽ ጨምሪበት።
ማንኪያ እሺ።
ኧረ ሌላ የለሽም?
እመቤቴ።
እሺ፣ አዎ እያየ ነው። ጨምረሽ አማሲው ጎበዝ ጨምሪ። አማሲው በሱ በማንኪያው በራሱ አማሲው።
በዚህ?
አዎ በሱ፣ አዎ በሱ፣ አዎ በሱ። ማርያም ሚጥሚጣው ግን
አይዞሽ አይዞሽ።
ያው ከለሩ እኮ
አዎ አሁን አሪፍ ነው። አሁን ጭልጥ
መቅዲ ማቲ ሚጡ block ነው ማድረጋችሁ ከአሁን በኋላ።
ወይ ፍንዬ ለምን? አረ 200,000 ብር ተከፍሎ ፍኑ።
ክብር ነው በእውነት። አንቺ ወተትን የጠጣሽው እቺ ምን እንዳጠጣናት ስላላወቅሽ ነው።
ስላላየሽ ነው እኔ የጠጣሁት።
ማርያምን።
እግዚአብሔርን።
አይ no አይዞሽ አይዞሽ፣ ውሃ ጠጪበታሽ። ሁለት ብርጭቆ ውሃ አለሽ እኮ ገና።
ማን ነው favorite የእግር ኳስ ክለብሽ ማን ነው እያሉሽ ነው?
ማንን ነው?
ሰላም thank you። ትንሽ ጨፍነሽ። ኧረ አንቺማ ልምድ አለሽ። ብዙ ጊዜ ጠዋት ጠዋት ሚጥሚጣ በወተት ነው መሰለኝ የምጠጣው ፍኑ።
ጭልጥ አደረገችው እኮ።
አይዞሽ የኔ ፍቅር ማርያምን አይዞሽ።
ችግርን እንዴት እንደምችል በዚህ አጋጣሚ
መረዳት። ስትቀላ ፈረንጅ መሰለች የባሰ እየተባልሽ ነው። Thank you ሶስዬ የኔ ፍቅር።
ቤትዬ።
ጎበዝ። አዎ እንደሱ እየነቀነቅሽ ጠጪው እስከ መጨረሻው።
እስቲ ፉት
በደንብ።
እኔ አይዞሽ አይዞሽ።
Yeah።
አይዞሽ።
አይዞሽ።
Oh my God.
ቻሉኝ እንግዲህ።
What the heck? ካንቺ ነው የወጣ አይደል? አይዞሽ።
በቃ ቶሎ ጨርጫት። 100,000 ብር ነው የተከፈለ።
art እያላችሁ የምታቃጥሉት ጠጭ።
ጨልጫት። መታ መታ አርጊያትና ጨልጫት እሷን።
ኧረ መታ መታ።
ዛሬ ከተኛች ግደሉኝ።
ነቃው ቢያሁንማ።
አይ እንቅልፍ ይወስዳታል።
ውይ ውይ።
አይዞሽ።
እኔን አይዞሽ።
ሰው ግን በጣም ይወድሻል ታውቂያለሽ። በእውነት wow።
አይከፍሉላትም ነበር ከወደዷት። በቃ እሺ እሺ።
እሱ እኮ ነው በጣም ስለሚወዳት ነው።
ውሃሽን ጠጪ። አንዳንድ ሁለት ብርጭቆ ውሃ ይቀርሻል።
ግን አጠፋች። ውሃውን ነበር ቀድማ መጠጣት የነበረባት። አሁን
አሁን የባሰ ያቃጥላታል።
ያቃጥላል።
ምንም ምርጫ አትስጡኝ።
በቃ።
ትጠጣ። ውሃ ለጤና ጥሩ ነው።
ኧረ ማስ
ማስማት ትችላለህ። እሺ።
ይሄ ስንት ነው የተባልኩት?
ሁለት።
ቤኪዬዋ።
ጭልጥ ነው። ኧረ ተያቸው ይውሽ ጎበዝ ጎበዝ አንበሳ።
ጎበዝ ፍኑ። ሌላው አራት አራት ብርጭቆ ወተት ቢሰጥሽ ራሱ ትጨምሪያለሽ አንቺ በዚህ አካሄድሽ በሚጥሚጣ።
ምን አማራጭ አለኝ? ወይኔ።
እኔ አይዞሽ።
ግን በእውነት አስቢ፣ it's the easiest 200,000 ብር።
ታዲያ 200,000።
አስውጩ በእናትህ።
200,000 ተከፍሎብሽ ነው። ነጭ የኔ ፍቅር ጎበዝ።
ለዚህ ደግሞ 100,000 ብር ዝም ብላችሁ ብትጨምሩ።
ዛሬ ሽንት ቤት ማደሯ ነው። ጨው ለእናት ነሰንሽበት ወጥ ይሆናል። ከዛ ሌላ 100,000 ብር አሰባስቢ እንቅልፍ ስለማያፍትሽ አላለችም ነጩ።
ዛሬ ተኝቼ ይመስለኛል 100,000 ብር ምናምን የሚል ባዩሽ ግን 5 ደቂቃ ብለሽ አምጥተሻል።
ዝም በል ዝም በል፣ አሳሪ ነው። ዝም በል ትደረግ ብሎ 100 የሰጠብሽ እሱ ነው።
ፌኑ ዛሬ 5 ደቂቃ ባዩሽ አለችኝ። ከእነ አባቴ ጠራችኝ። እስከ ዛሬ ብላ አታውቅም።
ኧረ ማስተው
አይደለ የተጻፈውን አንብቤው ነው። እሺ ቤኪዬ።
ዛሬማ ቆጠብ የሚሉት እንኳን ሰዎች እኮ ተዝረከረኩ። እግዚአብሔር ይስጥሽ።
ይቅር በሉኝ።
200,000 ማለት ስንት ዶላር እንደሆነ ታውቂያለሽ? 4,000 ዶላር ነው ያሰባሰብሽው ፍኑ።
ወይኔ ጆሮዬ ብትነኩት ግሏል።
አይዞሽ፣ በ4,000 ዶላር ምንም ማለት አይደለም። ፍኑ ትልቅ ነገር እኮ ነው። አስበሽዋል?
በጣም።
ለባባ
መቅዲ ፈሳሽ ላይ አንደኛ ነች። ምላሴ ደነዘዘ።
እኔ
እና ከእኔ ሲወጣ ነው በቃ ከፍ ከፍ ጥያቄ።
ልጅቷን ተፋታት እንፈልጋታለን። ተከፍሎባት ነው 200,000 ኢትዮጵያ ብር። አይዞሽ እናቴ አይዞሽ።
Finally.
ጎበዝ።
Finally.
የነገው ልደት ማርያም የነገዋ ልደታ ማርያም ያሰባችሁትን ሁሉ ታሳካላችሁ። እግዚአብሔር የሰው ፍቅር እየሰጣችሁ መልካም ሰዎች ናችሁ። ረጅም እድሜና ጤና ይስጣችሁ። መልካም አዳር ይሁንላችሁ። አሜን።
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 ፌኑዬ።
ወይ።
I think ደህና ደሩም የለም፣ ጥርቅም አድርገሽ ልትገቢ ነው።
እንቀጥል መቅዲ።
መሀል ላይ አርገሽ ነው መዞር ያለብሽ።
አዎ እንደሱ።
እንደዚህ።
አዎ።
አዎ።
ያቺ ወንበር ግን አንሻት፣ አስጠጊያቸው ወንበሮቹንማ ጠረጴዛውንም አንሹ።
እንዴ comment አጥፊ እንጂ መጀመሪያ።
እኮ አጠፋለሁ።
ወይኔ የተከበረች አርቲስት እንደው አንቺ ስናት እንደ ሰፈር አርቲስት ናቸው።
አዎ።
ለማንኛውም ትራሱን ትንሽ ትራስ አስጠጊ in case።
ተዋት በቃ comment ላጥፋ። የምን ትራስ ነው? እኛ ስንጋጭ ምን ነው ትራስ አስጠጊ ያላላችሁኝም? ተጋጭ ሚጡዬ ሂጂ እንግዲህ ልቆጥር ነው። ይኸውልሽ ማሬ ዞረሽ ስትመጪ ነው አንድ የምለው። እሺ እሱ ጋር ነሻ እንደሱ ዞሬ ስመጣ አንድ እላለሁ።
እሺ።
ጀምሪ። ዝቅ ጭንቅላትሽን ወደ መሬት። አዎ ጀምሪ። አንድ፣ ቶሎ ቶሎ ነው።
አንድ፣ አታቋርጪ።
ሁለት።
አንቺ አታቋርጪ፣ እኛ ዝም ብለን ቆጥረን።
ሶስት።
ሶስት።
አታቋርጪ። አራት።
አራት።
አታቋርጪ። አምስት። ገና በአምስት ሚጥዬ እንደ አንድ ተብሎ ነው የሚጀመረው።
Oh my God. ኧረ ግፍ ነው guys, come on.
ገና ሳትጀምሪው አንድ ተብለሽ ነው የምትጀምሪው። ጨርሺ። እሱ ነገር የባሰ ያንሸራትትሻል። ምንጣፉማ ምንጣፉን አንሺው። ምንጣፉ ያንሸራትትሻል የባሰ።
ማርያምን በይ።
እግዚአብሔርን ይቅርብሽ። ምንጣፉን ወደዛ ውሰጂው። ሂጂ እንግዲህ ጎንበስ ብለሽ ቶሎ ቶሎ ነው እሺ። አታቋርጪ ማሬ። አንድ።
ሁለት።
አታቋርጪ። ሶስት፣ አራት፣ አምስት፣ ስድስት።
ወይኔ ራሴ ዞረብኝ።
አንድ ብለሽ ነው። ገና እኮ 20 ሞልተሽ በእግርሽ እንዴት ነው የምትቆሚው? ወይኔ አይዞሽ ሚጥዬ።
ቀለል አድርጌ።
ማርያም ስታስቢ ቀላል ይመስላል። አዞሪው ሚጡሻ።
የምጨርሰው መስሎኝ ነበር።
በጣም እኔም እንዳንቺ ነው ያልኩት። ሂጂ።
ምን መሰለሽ እንዲቀልሽ አታቋርጪ። አንድ ምናምን እያልሽ አታቋርጪ። አንቺ ዝም ብለሽ ዙሪ።
ወደኩኝ ወድቄ።
እሺ ሂጂ። Okay ዳይ ወደ ስራ።
እሺ።
አዎ አንድ፣
ሁለት፣
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
ልክ አይደለም።
ፊልም የለችም እንዴ? ኧረ ፍላን ሳታይንን እንደው ሄዶ እዚሁ ስለሚጠራ ችግር የለውም። ከመስኮቱ ራቅ በይ። ካልሲውን አውልቂው ያንሸራትትሻል።
ምን ይሻለኛል? ምን ባደርግ ነው የሚሻለኝ?
እሺ።
ካልሲ ብታልቂ ይሻልሻል። I think ካልሲ ብታልቂ ይሻልሻል። ምክንያት ያንሸራታል በጣም ካልሲ።
ምን?
ካልሲ ይሆናል የሚያንሸራትትሽ ሚጥዬ።
ካልሲው አይደለም።
ሪቺ ተሰብስቧል። ያው ይሄ ሁሉ ያሰባሰበ ሰው ቁጭ ብሎ እየጠበ በባዶ እግርሽ ይሻልሻል። እግዚአብሔርን ሁሉም እያለች ነው።
ኧረ በቅዲ በመስኮት እንዳልሾልክ።
Oh my God. እሺ እስኪ ሞክሪዋ።
ውሃ አልጠጣም።
ከአምስት አታልፊም ሚጡሻ። ሂጂ ቀጥይ እስኪ። እስኪ ባለ ካልሲ ደግሞ ከካልሲ ውጭ ዝቅ ጭንቅላትሽን። አዎ እንደሱ ሂጂ። ስፖርተኛ አይደለሽ እንዴ ሚጡዬ? አንድ።
ጎበዝ።
አታቁሚ። ሁለት፣ ሶስት ስታቆሚ ባሰ ነው። አራት።
አራት፣ አምስት፣ ስድስት።
እሺ 10 ላርግልሽ ሚጡዬ። አይ አንቺ እየቀነስኩልሽ ነው guys። ያዋጣችሁ ሰዎች እያገዛችሁ ለምን ቀነሽላት? ቢቀነስላት 10 ይሁንላት።
10 10 10 ይሁንላት። አዎ፣ it's okay.
10 እሺ።
እንዴ።
አለኝ።
10 አደረግልሽ ሚጡዬ።
ደግሞ እንዲህ ማድረግ ይቻላል። አሁን 200 ብር ልኮ በቃ ይቅርባት።
አዎ ይቅርባት ያላችሁ ሰዎች ክፈሉላት። 200 ላኩና ክፈሉላት። እስከዛ ሞክሪ። አቦ ተዋት ያላችሁ ሰዎች ክፈሉላት። 200 ክፈሉላትና ይቆም። 10 ከፈሉላሽ በኋላ እንዲህ ብለሽ በአንድ እግርሽ ትቆሚያለሽ። እሺ ሚጥዬ? አዎ።
ኧረ በእንደዚህ በህጉም እንዲህ በቆመች
በሞላ 10 ብር።
አዎ። እሺ ሂጂ።
እኔ ይደፋልሽ።
ምንድን ነበር ከአንተ መጋኛ አመለጠ።
እየሰማሁት እያየኋቸው፣ ኧረ እያየኋት ነው። ቀሏት ነው። ቅድም 40 አለችው አይደል? መሬት ይርቅሻል ወይ መሬት ይርቅሻል።
ዝም በይ አንቺ ዙርብሽ።
እሺ ልበል።
አዎ ያዘነ ግን ይክፈልልሽ።
10 እሺ 10።
መቅዲ አታርግ ከተባለ ስንት ነው የሚከፈልላት?
200።
300 ዶላር፣ 300፣ 300።
300።
300። 200።
አይ በቃ አዎ 200።
እግዚአብሔር ነው።
አዎ።
ነይ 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 ሚጡዬ፣ ነይ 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 ሚጡዬ፣ መጀመሪያ ነይ።
አይ ትዙር፣ ወዲያ ያስገባ ነው የሚያስቆመው።
No ሚጡዬ፣ ቁጭ በይ መጀመሪያ ቁጭ በይ።
ማቲ ደግሞ አበጣ።
No, no, no፣ መቅዲ በእግዚአብሔር ስም አንዴ ዝም በይ። ሁሉ ጊዜ genius ነኝ አትበይ፣ genius ነኝ አትበይ። ሚጡዬ በጣም ይከብዳል አይደለ?
አዎ በጣም።
በጣም ጥሩ። ስለዚህ ይህንን challenge ታረጊዋለሽ። ግን አምስት ጥያቄ ጠይቄሽ አምስት ጥያቄ ከመለስሽልኝ እግዚአብሔር ምስክር እኔ ለምኜም ቢሆን challenge ን አስነሳልሻለሁ በ300 ዶላር።
እሺ ምንድን ነው ጥያቄ?
አምስት ጥያቄ ጠይቄሻለሁ። አምስቱ ጥያቄ ከመለስሽልኝ በትክክል፣ okay listen፣ በደንብ አዳምጪኝ። አምስት ጥያቄ ጠይቄሽ አምስቱን ጥያቄ በትክክል ከመለስሽልኝ አንቺ በ200 ዶላር ነው አይደለ አታርጊ የተባልሽው? እኔ 300 ዶላር ሰብስቤልሽ አታረጊውም። Deal?
Deal። ምንድን ነው ጥያቄ?
Okay ግን ነው የኔን ጥያቄ እግዚአብሔር ይከተልሽ።
ነው ቀላባይ ነው ይሄ ልጅ ግን በእናታችሁ።
Okay listen መቅዲ አዳምጪኝ። አምስት ጥያቄ ጠይቄሻለሁ። Okay በምጠይቃት ጥያቄ ውስጥ መመለስ አልችልም ካለች ግን ትሽከረከራለች።
አዎ ትሽከረከራለች።
አምስቱንም ጥያቄ ከመለሰች
ምን አይነት ጥያቄ ነው ግን ማቲ? እስኪ ዝም ብለህ
ሲጠይቅሽ መብትሽ ነው ፍቅር።
እግዚአብሔር ነው የሚያውቀው። አሁን እኮ I mean I give you two option።
አትመልሽለት።
አለመመለስ ትችያለሽ።
አዎ።
አለመመለስ ትችያለሽ። Listen, challenge ማለት ማድረግ የማትፈልጊው ነገር ማድረግ ማለት ነው። That's a challenge.
እሺ።
Okay ስለዚህ I respect you ማለት ነው።
ጠይቀኝ። እከራከራለሁ ደግሞ።
ማድረግ የማትፈልጊውን ነገር ሲሆን ምንም ነገር
ሚጡ ደከማ ሰዎች ደግሞ ተሳተፉላት። አዎ ተሳተፉላት። ይቅርባት እያለ ዳይ ወደ
Listen ሚጡዬ ሚጡዬ Listen, I got respect for you, okay ቆንጆ።
ወይ።
See, ማድረግ የምትችይው ነገር ከሆነ ወደ መመለስ የምትችይው ነገር ከሆነ ትመልሻለሽ። አንድ ጥያቄ ጠይቄሽ ካልመለሽ ዝም ብለሽ ቆመሽ የአንቺ ስራ መሽከርከር ብቻ ነው።
እስኪ እሽከረከራለሁ እስኪነጋ ድረስ ምን አመጣልኝ?
በጣም ጥሩ። የመጀመሪያው ጥያቄ በጣም ከማትወጂው ምግብ ምንድን ነው?
በግ። የበግ ምናምን።
ማለት እንስሳ እንስሳ አይደለም ያልኩሽ እናትዬዋ።
ወይኔ ማቲ ልክ ነች። በቃ የማትወጂው ምግብ የበግ ስጋ አለች።
የበግ ወጥ።
በግ ነው ያለችኝ። እብድ ነሽ እንዴ? በግና እኮ የበግ ስጋ ይለያል።
እሺ የበግ ወጥ የበግ ወጥ በቃ።
የበግ ወጥ አትወጂም። Okay, that's good, that's good።
Pin ተደርጓል።
ሁለተኛ ጥያቄ
አሙትዬ ቀጥል።
ሁለተኛ ጥያቄ በህይወቴ regret ያደረግሽበት ፊልም የሰራሽበት የትኛው ፊልም ነው? Regret ማለት በጣም የጸጸትሽበት ማለት ነው።
ባልሰራው ካልኩት
Yeah. የለም።
ተመልሶ ሁለት።
Are you sure? Okay, I respect that.
Are you sure?
No, I respect that. ሶስተኛው ጥያቄ ከኢትዮጵያ አርቲስት ውስጥ አንድ ሰው ቦልኪ ብትባይ ከ IG ሽ ላይ ማንን ትቦልኪያለሽ?
ከኢትዮጵያ አርቲስት ውስጥ?
Yeah. አንድ ሰው ቦልኪ from which is from your IG ከኢንስታግራም ላይ አንድ ሰው ቦልኪ ብትባይ ከአርቲስት ማንን ትቦልኪያለሽ?
መቅደስን በይ ከፈለግሽ።
That's a challenge.
ኢንስታግራሙ ራሱ ሳቀ። ኢንስታግራም ራሱ ልብ ምልክት ተጫነ።
መቅዲን ደግሞ መቅዲ መቅዲ ስል ሩታ መቅዲ ያላለች።
በጣም አስበሽ በጣም አስበሽ መመለስ ትችያለሽ። ድገመሽ ጥያቄውን።
አዎ።
Okay፣ ከኢትዮጵያ አርቲስቶች፣ okay፣ አንቺ ኢንስታግራም ውስጥ ካሉት ሰዎችን አንድ ሰውን block አድርጊ ብትባይ ማንን block ታደርጊያለሽ? እንደውም you know what፣ ላቅልልሽ በጣም ከሴት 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 ከሴት።
ጭራሽ።
ከሴት ጭራሽ ሴት ለሴት በጣም power አለና ከሴት።
መቼም የአንድ የምትጠያቸው ሊኖሩ ይችላል እኮ፣ normal።
ዝም በይ አንቺ።
እንደው እኔ የምመርጠው አሁን የምወዳቸውን ነው የምመርጠው አሁን።
ዝም በይ፣ ዝም በይ መቅዲ፣ ዝም በይ። No. By the way, if you say that ማለት ነው አሁኑን ትቦልኪያቸዋለሽ።
ኦ።
እሷ ፋራ ናት እንዴ የምጠላውን ብላ የምትናገረው?
አንተ ደግሞ
No.
የምጠይቀው ጥያቄ ራሱ።
No, ግሩም አንዳንዴ page ልገራለኝ እያልክ ነው። Stop.
No እንዴ።
አንተ ዝም ብለህ okay, let her
እሺ።
አንተ ልታስከረክረኝ ነው።
በቃ I mean if you like ከመረጥሽው አጋጭ።
No, ሳሮን አየልኝ ያላችሁ ሰዎች ግን በጣም no, stop እንዳትሉ፣ በእውነት እንዳትሉ።
ግሩም ግሩም ግሩም፣ stop. Let her to just let her to be herself ማለት ነው። ሚጥዬ፣ you already got a question ማለት ነው። መልሽ።
የለኝማ።
የለሽም።
Already follow ማድረጋቸው ፈልጌያቸው ነው።
That's good answer. That's good answer.
መልሰሻል። አንድ
That's good answer. No, ሶስት ነው የጠየኳት። ሶስት ነው የጠየኳት። ለመጀመሪያ ጊዜ ፊልም ስትሰሪ የመጀመሪያ ስንት ብር ተከፈለሽ?
ለመጀመሪያ ጊዜ ፊልም ስሰራ አልተከፈለኝም። ያልተከፈለኝ ምክንያት ደግሞ ራሴ ነበርኩኝ ፕሮዲውሰር።
Okay, that's good. Okay, የመጨረሻው ጥያቄ፣ የመጨረሻው ጥያቄ፣ ከኢትዮጵያ አርቲስቶች ከወንድ crush ሽ ማን ነው?
እንደው ምን ይሻለዋል ይሄ ልጅ? እነ ፌቨን ዶክተር ጋር የምታወራ መሰለህ እንዴ?
እሷ ትመልስ። ዝም በይ አንዴ። ስሙን ነው የምፈልገው። ይህ ስም ራሱ ትልቅ ነው ለእኔ፣ ትልቅ ታሪክ ላይ ይመዘገባል። በኢትዮጵያ ውስጥ በአርቲስትነት የተመዘገቡ አርቲስት ወንዶች አሉ፣ እኛ የምናውቃቸው። የቀበሌ አርቲስት አልወድም ማለት ነው። ከወንድ ውስጥ በኢትዮጵያ አርቲስት ውስጥ ያንቺ crush ማን ነው? ማለቱ ይለፍባት ያለሽ You have a chance.
ምናልባት እኮ crush ኡ ላይሆንም ይችላል። By the way.
ዝም በል አንተ፣ አንተ ዝም በል። ይሄ ልጅ ማን ያመጣብኝ ዛሬ? መቅዲ፣ ማን የጠራብኝ? ማን የጠራብኝ ነው?
እረግልሃለሁ። እኔ
አራት ጥያቄ ይሄ የምትለኝ ጥያቄ she have to answer that ማለት ነው።
ግሩም ዝም በል። አምስተኛው ጥያቄ።
My brother, stop.
እሺ።
By the way, አልመልስም ማለት ትችያለሽ። ከዛ መሽከርከር ትችያለሽ። ለእነሱ መስዋዕትነት ትከፍያለሽ ማለት ነው።
ከኢትዮጵያ አርቲስቶች crush ሽ?
ከባልሽ ውጭ ማለት ነው።
ከኢትዮጵያ አርቲስት crush አበበ ባልቻ።
ጎበዝ ጎበዝ ጎበዝ፣ እግዚአብሔር አንበሳ።
No, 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 no way, no way። ሲጀመር የተሳሳትሽው ነው መፍቱ አይደለም።
መብቷ ነው።
በእኛ በ culture ኣችን በባህላችን listen ያገባ ሰው አይመረጥም። መቅዲ፣ አበበ ባልቻ No፣ አበበ ባልቻ ልጆች አባት
እና ታዲያ ከየት ላምጣ?
እንዴ
ትልቅ ሰው ተከበረ ሰው።
እንዴ በጣም እሱ እኮ አንደኛ አርቲስት ነው።
አውቀህ ነው
እውነቷን ነው።
I know, I know፣ አንደኛ አርቲስት ነው።
ደስ የሚል ነው። በጣም አይን ውስጥ የሚገባ ነው።
ማለት ማቲ ግን crush ማለት
Crush ነው ያልኩሽ።
አድናቆት እንጂ።
Anyway, it's okay. Okay. እሺ, you know what? You win.
በል 300 ብር።
That's not fair.
Mother ትሙት that's not fair። ግን የእውነት ሚጡ ሙት fair አይደለም። እኔ እለምናለሁ። እናንተ ምንም አታርጉ፣ እኔ እለምናለሁ። Okay. No, we talk. That's not fair because you can't do that, man. Anyway,
ቆይ አንዴ ለማቲ ጥያቄ ልጠይቀው። አበበ ባልቻ ለምን crush ሊሆንብህ አይችልም? Favorite ቷ ቢሆንስ? እንደገና ደግሞ አበበ ባልቻ ደግሞ በጣም በጣም መልከ መልካም ትልቅ ሰው በጣም ደስ የሚል ሰው።
መቅድዬ አንቺ ትመርጫለሽ። እሷ ገና 28 29 ዓመቷ ነው።
አቤት።
አንቺ 46 ደርሰሻል። የእኔ እናት 46 ላይ ያለ ሰው በ45 ይጫወታል። ችግር የለውም።
ቅሌታ ሽማግሌ።
አቋቲያ እራስክ እስከ አናትክ ተመልጦ እኔን አንድ ፍሬ ልጅ ነው አሮጊት የምትለኝ እ? አንተ አንጓ በዚህ እድሜዎች live ላይ ሲቀመጡ ከኛ ጋር እኩል ሆኑ፣ ፍንዳታ ሆኑ። አይገርምሽም? እርግብግብ
ማቲ አስያዘኝ ዛሬ።
Screen ኑ ላይ አንድ ቪዲዮ አስቀምጥላችኋለሁ። እሱን እያያችሁ ፈታ በሉልኝ። የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ በምርጥ ቪዲዮ እስከምንገናኝ ድረስ ቻው።